በሀገራችን በዚህ ዘመን እንደ ፋሽን እየታየ የሚመስለው ሃይማኖትን የመቀየር ነገር እየተስፋፋ ተደጋግሞ ከመስማታችን የተነሳ እየተላመድነው መጥተናል። በተለይ ለሚዲያ ቅርብ የሆኑ ታዋቂ ሰዎች ሃይማኖታቸውን ቀየሩ ሲባል መስማት የምንሰማው፣ የምናየው፣ የለመድነው ነገር መሆን ከጀመረ ሰንበትበት ብሏል። የተለያዩ እምነቶች ተከባብረው የሚኖሩባት ሀገራችን ኢትዮጵያ ከጥንታዊ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እና የእስልምና ሃይማኖትን በቅርብ መቶ ዓመታት የተቆረቆሩትና በፍጥነት እየተስፋፉ ያሉት ካቶሊክና የፕሮቴስታንት እምነትን ጨምሮ እንደ ዋቂፈና ያሉ ባህላዊ እምነቶችን አካቶ የሚመለኩባት ሀገር ናት። እንደሚታወቀው ከጥንት ጀምሮ ባህልና እምነትን ጠብቃ የኖረችም ሀገር ናት። ታዲያ ይሄ እንዳለ ሆኖ የሃይማኖት ጉዳይ በተለይም ታዋቂና ተጽዕኖ ፈጣሪ ሰዎች ሃይማኖታቸውን ሲቀይሩ ከቆዩበት ሃይማኖት ነቀፌታ ከአዲሱ ሃይማኖት የሙገሳና የእንኳን ደህና መጣህ መልእክት በማሽጎድጎድ ክርክር ማስነሳትም የተለመደ ነው። ታዲያ እኛም ዛሬ ሃይማኖታቸውን የቀየሩ ታዋቂና ተጽዕኖ ፈጣሪ ውዝግብን ያስነሱ ታዋቂ ሰዎችን ይዘንላችሁ ብቅ ብለናል። እስከ ቪዲዮ መጨረሻ አብራችሁን ቆዩ። እነዚህ ሰዎች እነማን ናቸው? የቀየሩበት ምክንያትስ ምንድነው? የሚሉትን በዝርዝር ይዘንላችሁ መጥተናል። አብራችሁን ቆዩ። የቻናላችን analytics እንደሚያሳየን የእኛን ቪዲዮ ከምትመለከቱ ተመልካቾቻችን ውስጥ 99.6% ያክል ተመልካቾች subscribe ሳታደርጉ ነው የምትመለከቱት። በአምስተኝነት ቦታ ላይ የምናገኘው እንዳልካቸው ዘነበ በተለያየ ጊዜ ትችት የማያጣው የውዝግብ ርዕስ በመሆንም የሚታወቀው እንዳልክ በልጅነቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዲያቆን እንደነበረ ተናግሯል። በጄቲቪ ኢትዮጵያ ይቀርብ በነበረው ትዝብትን ከእንዳልክ ጋር የተሰኘው ፕሮግራሙ በብዙዎች ዘንድ አስተዋውቆታል። በ social media ላይ ስለ ሃይማኖታዊ ጉዳይ በሚናገርበት ሰዓት ብዙ ነቀፌታዎችም ቀርበውበት እንደነበር እናስታውሳለን። በተለይም በመስቀል አደባባይ ጉዳይ አጨቃጫቂ በነበረበት ወቅት መስቀል አደባባይ የሁላችንም ነው ብሎ በመናገሩ ብዙ ትችቶችን፣ ዘለፋዎችን አለፍ ሲልም ከቤተ እምነት መታገዱንም እናስታውሳለን። እንዲሁም ደግሞ በአንድ ወቅት ትዝብትን ከእንዳልክ ጋር የሚለው ፕሮግራም እየቀረጸ ባለበት ወቅት የተናገረው አጸያፊ ንግግር በጓደኛው ተለቆበት የስድብ ናዳ ሲወርድበት እንደነበርም የቅርብ ጊዜ ትውስታችን ነው። ታዲያ እንዳልክ በ2017 ዓ.ም መግቢያ አካባቢ ሃይማኖትን ከኦርቶዶክስ ተዋሕዶ እምነት ወደ ፕሮቴስታንት እምነት መቀየሩን ተናግሯል። በቲክቶክ ገጽ ላይም live እየገባ ወንጌልን እየሰበኩ ነው ሲልም ይደመጣል። ስለ ኦርቶዶክስ ተዋሕዶ እምነትም ያልተገቡ ነገሮችን ሲናገርም ተደምጧል። በዚህም ምክንያት ብዙ የኦርቶዶክስ ተዋሕዶ አማኞች ሲቃወሙት ነበር። እንዴት ዲያቆን ነበርኩ ያለ ሰው እንዲህ ይናገራል ሲሉትም ነበር። እንዳልክ ሃይማኖቱን ከቀየረ በኋላም በ social media ክርክር ላይ አይታጣም። በቲክቶኩ ሃይማኖትን በማስተማር የሚታወቁት ከፈለገ አትናቴዎስ፣ ከአክሊልና ሌሎች ጋር ስለ ሃይማኖት ክርክር አለፍ ሲልም ሙግት ጋር ሲሳተፍ እናየዋለን። እንዳልክ ክርክሩ በሃይማኖት ጉዳዮች ብቻም ሳይሆን በፖለቲካ ጉዳዮችም የማይጠፋ ኮሽታ ባለበት ቦታም የማይጠፋ ሆኗል። አወዛጋቢ ንግግሮችንም መሰንዘሩን እንደቀጠለ ነው። በአራተኝነት ቦታ ላይ የምናገኘው ጌትሽ ማሞ። ተወዳጁ ድምፃዊ ጌትሽ ማሞ በሀገራችን አንጋፋ ከሚባሉ ድምፃውያን አንዱ ሲሆን ተወዳጅ የሆኑ ሙዚቃዎችንም አበርክቶልናል። በተለይም በህዝብ ዘንድ ተወዶለት የነበረው ተቀበል በሚል መጠሪያ የተሰሩት ተከታታይ ሙዚቃዎች ተጠቃሽ ናቸው። ጌትሽ ወታደር እንደነበር ሲናገር ተደምጧል። አያይዞም ጌትሽ ከጠቅላይ ሚኒስትር አብይ አህመድ ጋር የቅርብ ጓደኛ መሆኑንም ወታደር ቤት አብረው መቆየታቸውንም ተናግሯል። ታዲያ ጌትሽ ሃይማኖትን ኦርቶዶክስ ተዋሕዶ የነበረ ቢሆንም በዚህ ዓመት ግን ወደ ፕሮቴስታንት እምነት መቀየሩ ተሰምቷል። በእርግጥ ጌትሽ ለህዝብ ግልጽ እንዲሆን ባይፈልግም ነገር ግን መረጃው ከህዝብ ጆሮ አላመለጠም ነበር። አንዳንድ የፕሮቴስታንት እምነት ተከታይ ቲክቶከሮች እንኳን ደህና መጣህ በማለት ተቀብለውታል። እርሱ ግን እንደ ሌሎች ታዋቂ ሰዎች ሀገር ይወቅልኝ ብሎ አቧራ አላስነሳም ነበር። ከዓለም ብልጭልጭና አታላይ ህይወት ክብር ያለው ከሚመስለው ግን ጨለማ ከሆነ ህይወት እንኳን በደህና መጣህ በማለት የ social media አርበኞች መልእክት አስተላልፏል። የፕሮቴስታንት እምነት ተከታዮችም እንኳን ደህና መጣህ በማለት ይገኛሉ። እናንተስ ምን ትሉታላችሁ? Comment ላይ አስቀምጡልን።
በዛሬው ዝርዝራችን ላይ በሶስተኝነት ቦታ ላይ የምናገኘው ፓስተር ሶፎንያስ። ፓስተር ሶፎንያስ በአብዛኛው social media ተጠቃሚዎች ዘንድ ታዋቂ ነው። በራሱ የዩቲዩብ ቻናል እና በቲክቶክ page በሚያደርጋቸው ንግግሮች ይታወቃል። በተለይም አንድ ጊዜ በሌላ ሰው የዩቲዩብ ቻናል ላይ ቀርቦ አላውቀውም በማለት ፈምሶ ነበር። ቴዲ አፍሮን አላውቅም፣ ጥላሁን ገሰሰ የስንት ሜትር ሯጭ ነው በማለትም አስቂኝ ንግግሮችን በመናገር በብዙዎቻችን ዘንድ መነጋገሪያ ሆኖ እንደነበር እናስታውሳለን። ፓስተር ሶፎንያስ ልክ እንደ እንዳልክ ሁሉ በቲክቶክ live ላይ ስለ ሃይማኖት በመከራከር ይታወቃል። በመጨረሻም ክርክራቸው አሳምኖት ይመስላል ወደ ኦርቶዶክስ ተዋሕዶ ሃይማኖት ተመልሷል። በእርግጥ ሶፎንያስ በልጅነቱ ኦርቶዶክስ እንደነበር ተናግሯል። ከዛም ወደ ፕሮቴስታንት ተቀይሮ ከአማኝነት እስከ ፓስተርነት መድረስ ችሎ ነበር። ነገር ግን ተመልሶ ኦርቶዶክስ መሆን ችሏል። በዚህም እንደተለመደው ነቀፌታዎችም እንኳን ደህና መጣህም ተብሏል። የፕሮቴስታንት አማኞች ሲወቅሱት ሲተቹት ተሰምቷል። ታዲያ እሱም ዝም አላላቸውም። መጀመሪያ ቤታችሁን አጽዱ፣ ንቁ፣ እምነታችሁ እየተነገደበት ነው በማለት ሸንቆጥ አድርጓቸዋል። ሶፎንያስም ጥያቄዎች ተመልሰውልኛል፣ ተገፍቼ ወይም ተገድጄ ሳይሆን አምኜበት ነው ይህንን ውሳኔ የወሰንኩት ሲል ተደምጧል። ለመመለሴ ምክንያትም ቲክቶክ ላይ የሚያስተምሩ እንደ ፈለገና አክሊል አይነት ወንድሞቼ ናቸው ሲልም ተደምጧል። በሁለተኝነት ቦታ ላይ የምናገኘው ዶክተር ወዳጄነህ መሐረነ። ዶክተር ወዳጄነህ ኢትዮጵያ ውስጥ ከሚገኙ ተጽዕኖ ፈጣሪዎች ውስጥ አንዱ ነው። በአንገሊክ ቤተክርስቲያንም ለረጅም ጊዜ በፓስተርነትም አገልግሏል። በኋላም ከፕሮቴስታንት እምነት ራሱን በመነጠል ካቶሊክም አይደለሁም ኦርቶዶክስም አይደለሁም ፕሮቴስታንትም ሳልሆን በፊት በሐዋርያት ጊዜ የነበረው ክርስቲያን ነኝ በማለት በተለያዩ ሚዲያዎች ላይ ሲናገር ተደምጧል። የማርያም ታላቅ አእምሮ የሚል መጽሐፍ ለማሳተም የበቃው ዶክተር ወዳጄነህ የተለያዩ መጽሐፍቶችንም ለህትመት አብቅቶ ለህዝብ አድርሷል። በማህበራዊ ሚዲያ፣ በቴሌቪዥን ፕሮግራሞችና የተለያዩ መድረኮች ላይ ራስን ስለመቀየር፣ በራሳችን ላይ ስለመስራት ትምህርትና ስልጠና በመስጠትም ይታወቃል። ታዲያ በቅርቡ እንዲህ አለ። እኔማ የኦርቶዶክስ ቤተክርስቲያንን የማውቃት ይመስለኝ ነበር። ነገር ግን አሁን ስለ አንቺ የነገሩኝ ሰዎችና መጽሐፍት ሁሉ ከነገሩኝ ካለሽ ክብርና ሞገስ ዝና ከፊሉን እንኳን እንዳልነገሩኝ ነው። ተዋሕዶ ሆይ ጥልቅ ትህትና፣ ታላቅ ትዕግስት፣ ብዙ ጥበብ፣ ሰፊ ማስተዋል፣ የሚያስፈራ ግርማ አየሁብሽ፣ እናም ተገረምኩኝ በማለት ወደ እናት ቤተ ክርስቲያን የኦርቶዶክስ ተዋሕዶ መመለሱን ገልጿል። በዛሬ ቪዲዮአችን በአንደኝነት ቦታ ላይ በ2017 ዓ.ም ሃይማኖታቸውን ከቀየሩ ታዋቂ ሰዎች መካከል በአንደኝነት ቦታ ላይ የምናገኘው አርቲስት ሰለሞን ቦጋለ በበርካታ ተወዳጅ በሆኑ ስራዎቹ የምናውቀው የቅርብ ወዳጆቹ የዋህ ነው፣ ሆደ ቡቡ ነው ይሉታል። መቼም ስለ ድንቅ ትወና ብቃቱ የአደባባይ ሚስጥር ነው። ሶል በመላው ኢትዮጵያ የማያውቀው የለም ብንል ማጋነን አይሆንብንም። በጊዜው ተወዳጅ የነበረው ሰው ለሰው ድራማ በደንብ በሰዎች ዘንድ ተደራሽ እንዲሆን አድርጎታል። ከዛም በኋላ በርካታ ስራዎችን አበርክቶልናል፣ እያበረከተልንም ይገኛል። ታዲያ በቅርቡ ሶል ከአርቲስት ፍጹም ጋር ቅልቦች የዩቲዩብ ቻናል ጋር በነበረው ቆይታ ኢየሱስን እንደ ግል አዳኙ አድርጎ መቀበሉንና ሃይማኖትን ወደ ፕሮቴስታንት መቀየሩን ተናግሯል። ታዲያ የመቀየሩ ትልቅ ምክንያት አስቀድማ የፕሮቴስታንት እምነት ተከታይ የሆነችው የመጀመሪያ ልጁ ናት። እሷን ተከትሎ እሱም ሃይማኖቱን ቀይሯል። ውድ የአሞን ፊልም ቤተሰቦች ከጠቀስናቸው ታዋቂ ሰዎች መካከል የማን ገረማችሁ? ዘነጋችሁት የምትሉ ካለም በ comment ላይ አስቀምጡልን። እኛ ብዙዎች አስገርመውናል። በተለይ በ social media ላይ ያለው በየትኛውም ሃይማኖት ላይ ያለው ሆይ ሆይታ ቢቀረፍ ባይነን። አብራችሁን አክብራችሁ ስለቆያችሁ ክብረት ይስጥልን። የዛሬን ቪዲዮ በአባቶቻችን ምርቃት ደግ ደጉን ይግጠመን ቸርቸሩን ያሰማን ብለን በሌላ ቪዲዮ እስከምንገናኝ ቸር ቆዩልን። ነገር ግን በድጋሚ እንድንገናኝ ቻናሉን subscribe በማድረግ የደውል ምልክቷን መንካት እንዳይረሱ።